መጀመሪያ ከቤቴ ወደ 5 ሰዓት አካባቢ ላይ ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው። So እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ የጀመረው ከዛ ነው። ከዛ ግን ተመልሶ የመጣው ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድን ነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዛ አይነት ትንሽዬ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ፣ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ። ሮጬ ቤት የገባሁኝ። ፈረስ ደወልኩኝ ወዲያው ሳስመዘግብ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው። ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብለው ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች፣ ምን ያሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ፣ experience ያረጉት ግን አላወሩም። እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው። እንደዚህ አይነት ስህተት እንዳትሰሩ፣ ትንሽዬ ብትመስልም ትልቅ ነገር ልታደርስ ትችላለች። እኔ እግዚአብሔር አትርፎኝ ነው ለማለት ነበረ post ያደረግኩት። ኢንስታግራም account ኤ ላይ story ነበር ያደረግኩት። ያንን ባዩ ሰዓት share ማድረግ የፈለጉ social media ተጽዕኖ አሳዳሪዎች በሰው በኩል ጠየቁኝ። እኔ የማስበውን መልእክት በትክክል ማስተላለፍ የፈለግኩትን idea አንድም ነገር ሳይቀይሩብኝ የሚያስተላልፉ ከሆነ እሺ ደስ ይለኛል ነበረ። ከምገምተው በላይ ነው ህዝብ ጋር የደረሰው እና ይህንን ቪዲዮ እንድሰራ ያደረገኝ አንዳንድ አስተያየት ሰጪዎች አሉ፣ መካሪዎች አሉ። እነሱን በትክክል ማመስገን እፈልጋለሁ። እዚህ ቦታ ላይ ሆኜ የሚገርም ፍቅር ነው ያየሁት።
ማለት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ፈጣሪ ይስጥልኝ። የልቡን ያወራኛል። ያጋጠማቸውን ያወሩኝ ሴቶች አሉ፣ የተሳካባቸው አሉ። ማለት የሆነ የደረሰባቸው፣ እኔ አምላጭ ነኝ፣ የደረሰባቸው ደግሞ አሉ እና የውስጣችሁን ያወራችሁኝ፣ ስለከፋኝ አይዞሽ ያላችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። የሰውየውን ማንነት መናገር ለምን አልፈለግሽም ላላችሁኝ ከፈረስ ጋር ከራሳቸው ጋር አውርተን እነሱ የራሳቸውን ውሳኔ ወስነዋል። የወሰኑት ውሳኔ ደግሞ ከስራው ላይ ታግዷል። Warning ውስጥ ነው ያለው። የሆነ ጊዜ ያክል አይተውት ባህሪው የሚስተካከል ከሆነ መልሰው ያስገቡታል። ግን ሲያስገቡት ከስር እንደሚጽፉት ከአሁን በፊት ያጠፋውን ጥፋት issue ውን ማለት ነው በደንብ አስረግጠው ነግረውኛል። በስልክም በማግስቱ ደግሞ እሱ ደውሎልኝ ነበረ፣ አውርተናል። መጀመሪያ ማመን አልፈለገም ነበር። ከዛ በኋላ ግን ያለው ነገር serious መሆኑን ሲያውቅ በደስታም ይሁን በሀዘን ይቅርታ ጠይቆኛል። እና ስም የማውጣት እሱን የሆነ ነገር የማድረግ አልነበረም አላማዬ። እኔ አላማዬ የነበረው ይህንን ስህተት ሰው እንዳይሳሳት በጣም ቀላል ስለሆነች እርግጠኛ ነኝ ይሄንን ሳወራ አሁን በጣም ብዙ ሰው ይሄንን ስህተት ተሳስቶታል እና ግን ምንም አልሆነም፣ በሰላም ገብቶ ይሆናል እና እንደ ስህተት አይቆጠርም ጥፋት ካልተገኘበት። ስለዚህ